አሁን ዓለም አቀፉ ማህበረሰብ የአሜሪካ የጦር ጀቶች አሊያም ሚሳይሎች በሶሪያ ላይ መቼ ከባድ የተባለውን ጥቃት ሊፈጽሙ ይችላሉ የሚለውን ጉዳይ በቅርበት እየተከታተለው ነው። ዋሽንግተን እፈጽመዋለሁ ያለችው ወታደራዊ እርምጃ ብቻ ሳይሆን የሩሲያና የኢራን አጸፋ፣ የፕሬዝዳንት አሳድ ምላሽ ምን ሊሆን ይችላል የሚለውን ጥያቄ ለመተንበይ የዚያን አካባቢ ጂኦፖለቲካ በቅርበት የሚከታተሉ ምሁራን ከሞስኮና ቴሄራን ሊፈጸም ይችላል ያሉትን አጸፋ እያሰላሰሉ የሀያላኑ ግጭት የሚያመጣውን ትርፍና ኪሳራ እያሰሉ ነው። ሌሎች የዓለም አቀፍ ግንኙነት ልሂቃን ደግሞ የአሜሪካ፣ ሩሲያ፣ የሶሪያ ግጭት ስለሚኖረው ዓለም አቀፍ ተጽዕኖ እያወጡ እያወረዱ ነው። በመፈራረስ ሂደት በዜጎቿ ሞትና ስደት ስምንተኛ ዓመቷን የያዘችው ሶሪያ በአሸባሪው አይኤስ አከርካሪ የመመታቱ ዜና ብስራት ከሆናት ወራት ቢቆጠሩም በአሳድ መንግስትና የአሳድን መሰናበት በሚሹ ታጣቂዎች መካከል የሚደረገው ማብቂያ አልባ ጦርነት ሌላ መዘዝ፣ ሌላ ጣጣ ይዞ እየመጣባት ነው። ፕሬዝዳንት አሳድ በንጹሐን ላይ የኬሚካል ጥቃት ፈጽመዋል የሚለው ውንጀላ በሩሲያና ኢራን በኩል መሰረተ ቢስ ቢባልም በዋሽንግተን የሚመራው ምዕራብ ዘመም የዲፕሎማሲ ጫናና ወታደራዊ እርምጃ ይወሰድ የሚለው አስተያየት ግን ከምስራቆቹ ይበልጥ ጉልበት እያገኘ መጥቷል። ዓለም አቀፉ ማህበረሰብ በፕሬዝዳንት ዶናልድ ትራምፕ ተለዋዋጭ የትዊተር መግለጫዎች የተነሳ መጪው ጊዜን ለመተንበይ የተሳነው ይመስላል። ጤና ይስጥልኝ አድማጮች፣ የዛሬው ዳሰሳ አብይ ርዕሰ ጉዳያችን ጥንታዊ ከተሞቿ የፈራረሱባት፣ የመሰረተ ልማት አውታሮቿ ዶግ አመድ የሆኑባት፣ ከግማሽ ሚሊዮን በላይ ዜጎቿ በጠራራ ፀሐይ የረገፉባት፣ ሀብታምና ከበርቴ ዜጎቿ የስደትን በር ያንኳኩባት፣ ገሚሶቿ አውሮፓን አልመው የባህር ሲሳይ የሆኑባት፣ በጦርነት ወላፈን እየተለበለበች ስምንተኛ ዓመቷን የያዘችው ሶሪያ መጪው ጊዜዋም ይበልጥ ደብዛዛ ይመስላል። ጅምላ ጨራሽ የጦር መሳሪያ ባለቤቶች ሀያላኑ አሜሪካና ሩሲያ የፈረጠመ ክንዳቸውን በደማስቆ ሸለቆዎች ለማሳየት የፈለጉ ይመስላል። አሁን ዓለም ያልተመለሰለት አንድ ጥያቄ ብቻ ነው። ጦርነቱ መቼ ይጀመራል? ወይስ ዳግም እንደ ትላንቱ በቃላት ጦርነት ታጅበው ከወታደራዊ እርምጃ ወደ ማፈግፈግ ዲፕሎማሲ ይተላለፉ ይሆን? አዘጋጅና አቅራቢ ስለ አባት ማናየ ነው። በሶሪያ ወቅታዊ ሁኔታ ላይ ለመወያየት ባለፈው ሰኞና ማክሰኞ አስቸኳይ ስብሰባ ያደረገው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአሜሪካና በሩሲያ ልዩ መልእክተኞች ውዝግብ ጊዜውን ፈጅቷል። በዚህ ስብሰባ ዱላ ቀረሽ ሰጣ ገባ ተካሂዷል። የአሜሪካዋ ልዩ መልእክተኛ አምባሳደር ኒኪ ሃሊ አሁን ዓለም ከፊት ለፊታችን አንድ ነገር ይጠብቅ ብለዋል። እርሳቸው በአሳድ ላይ ከባድ ወታደራዊ እርምጃ ለመውሰድ ዋሽንግተን ዝግጅት ማጠናቀቋን በትራምፕ ድምጸት ደግመውታል። እርምጃው በምክር ቤቱ የጋራ ስምምነት ቢሆን መልካም ነው፣ አለበለዚያ ግን አሜሪካ በራሷ ትወስናለች። ከፊት ለፊታቸው ንዴትና ብስጭት እየታየባቸው ተናገሩ።
We also warn any nation that is determined to impose its will through chemical attacks.
በየትኛውም ሀገር አንድ መንግስት በዜጎቹ ላይ የኬሚካል ጥቃት ከፈጸመ አሜሪካ አጸፋውን ለመመለስ እንደማታቅማማ አስጠነቅቃለሁ። በሶሪያ በአሳድ አገዛዝ ላይ ከባድ ጥቃት ለመፈጸም ሁሉንም ዝግጅት አጠናቀናል። ድጋሜ ጥቃት እንፈጽማለን።
Path we have demonstrated we will take, and we are prepared to take it again.
በጸጥታው ምክር ቤት የሩሲያው ልዩ መልእክተኛ አምባሳደር ቫሲሊ ኔቤንዚያ ፈጠን ብለው ለአምባሳደር ኒኪ ሃሊ ይህን ሩጫችሁ የመጨረሻ ግብ በሚገባ እናውቀዋለን፣ እረፉ አሉ።
Прекрасно понимаем подоплеку.
We understand that the goal of this disinformation campaign is to manipulate public opinion.
በሐሰት መረጃ የተሽሞነሞነው የዚህ ጸረ አሳድ ዘመቻ የመጨረሻ ግብ ምን እንደሆነ እናውቃለን። አሳድን የኬሚካል ጦር መሳሪያ ተጠቅመዋል በማለት በዓለም አቀፍ ደረጃ አንድ አቋም ለመያዝና እርምጃ ለመውሰድ ነው። ግን እኛ ይህ ጉዳይ በዝምታ አናልፈውም። ባለፈው መጋቢት በምስራቅ ጎታ የአልኑስራ ቡድን የኬሚካል ጥቃት ለመፈጸሙ ማስረጃ አለን።
According to our data, on the 5th of March, the Al-Nusra terrorists used chlorine in eastern Ghouta, injuring 30 people.
ከሰሞኑ ሩሲያ፣ ቱርክና ኢራን በጋራ ባደረጉት ስብሰባ ለሶሪያ አዲስ ተስፋ፣ አዲስ የእርቅ መንገድ ይዘን መጥተናል የሚል የጋራ መግለጫ ሰጥተው ነበር። በአዲሱ የዲፕሎማሲ መንገድ የሶሪያ ተፋላሚዎች የፈረሙትን የተኩስ አቁም ስምምነት አክብረው ለጋራ ሀገራቸው ሰላማዊ ድርድር ያድርጉ የሚል ነው። አምባሳደር ኒኪ ሃሊ ግን እናንተም ብሎ የተኩስ አቁም ስምምነት አስተግባሪዎች ነው ያሉት። እርሳቸው የሶስቱን ሀገራት ጥምረት የአሳድን ክንድ ያበረቱ፣ የንጹሐንን ደም ያፈሰሱ በማለት ክፉኛ ኮንነዋል።
And in the past 16 days, there have been three separate allegations of chlorine gas attacks.
ባለፉት 16 ቀናት ውስጥ ሶስት የጋዝ ጥቃቶች መፈጸማቸውን የሚያሳዩ ክሶች አሉ። የተኩስ አቁም ስምምነት እንዲህ አይደለም። ይህ አሳድና አጋፋሪዎቻቸው ኢራንና ሩሲያ በተኩስ አቁም ሰበብ የፖለቲካ ተቀናቃኞችን ጸጥ ለማድረግ የተጠቀሙበት ነው።
Iran and Russia continuing to wage war against their political opponents.
በዚህ አምባሳደሯ ንግግር የሩሲያው ልዩ መልእክተኛ ተበሳጭተዋል። አምባሳደር ኔቤንዚያ ቁጣቸው በፊታቸው ላይ እየተነበበ ኒኪ ሃሊ የሩሲያን ስም ደጋግመው መጥራታቸው ለርካሽ የፖለቲካ ትርፍ ብቻ መሆኑን በመናገር ወርፈዋቸዋል።
Last time I promised to count how many times the US envoy would mention Russia during her statement. I counted.
Russian, Russia, Russia, Russia.
የአሜሪካ ልዩ መልእክተኛ በዚህ መድረክ ላይ የሩሲያን ስም ስንት ጊዜ ደጋግመው እንደጠሩት ልቆጥርላችሁ እችላለሁ። 20 ጊዜ። ሩሲያ፣ ሩሲያ፣ ሩሲያ። ይህ አካሄድ በሩሲያ ስም የፖለቲካ ትርፍ ለማግኘት የሚደረግ ሩጫ ነው።
Civilians.
አሁን ከፕሬዝዳንቱም ከሁለቱ ልዩ መልእክተኞች ንግግር አንድ ነገር መረዳት ይቻላል። አሜሪካ በተናጠል አሊያም ከብሪታንያና ፈረንሳይ ጋር በትብብር በሶሪያው ፕሬዝዳንት በሽር አልአሳድ ዋና ዋና ወታደራዊ ማዘዣ ጣቢያዎች ላይ ጥቃት ለመፈጸም እየተንደረደረች መሆኑ፣ ሩሲያና አጋሮቿ ደግሞ ይህን የምዕራብ ዘመም ወታደራዊ አካሄድ ለመግታት ቅድመ ማስጠንቀቂያ ለመስጠት፣ ከዚያ ካለፈም ወታደራዊ መከላከል ለማድረግ ራሳቸውን ለማጠናከር እየተዘጋጁ ነው። የሶሪያን ወቅታዊ ሁኔታ በቅርበት የሚከታተለው ለንደን መቀመጫውን ያደረገው የመካከለኛው ምስራቅ ጉዳይ መማክርት ባልደረባ አማር ዋቅፍ አዲሱን የምዕራባውያን አካሄድ በተመለከተ ለአርቲ ሲናገሩ፣ አሜሪካና አጋሮቿ ሶሪያን በተመለከተ ከእስካሁኑ አካሄዳቸው የተለየ አቅጣጫ ለመከተል የፈለጉ ይመስላል ባይ ናቸው። ከዲፕሎማሲ ጫና ወደ ወታደራዊ እርምጃ የመምረጣቸውን አዝማሚያ በመናገር
We think that this is because the United States is trying to change the nature of its engagement in Syria towards becoming more offensive.
ይህ የሚያሳየው አሜሪካ በሶሪያ ላይ የምትከተለውን ፖሊሲ ይበልጥ ወደ ወታደራዊ እርምጃ ላይ የማዘንበል አዝማሚያ እየተለወጠ መምጣቱን ነው። በእርግጥ በቅርብ የብሪታንያ ውጭ ጉዳይ ሚኒስትር ቦሪስ ጆንሰን የሰጡት አስተያየት ሁሉም ምዕራባውያን በአሳድ ላይ ወታደራዊ እርምጃ ለመውሰድ መዘጋጀታቸውን ነው።
Military engagement.
በእርግጥ በጸጥታው ምክር ቤት ስብሰባ ላይም ይህ ፍላጎት በግልጽ ታይቷል። የለንደንና ፓሪስ ተወካዮች የኬሚካል ጥቃቱ መፈጸሙ ከተረጋገጠ ሀገራቱ ከአሜሪካ ጎን ይሰለፋሉ ብለዋል። የኢራኑ ፕሬስ ቴሌቪዥንና በዩሬዥያ ጂኦፖለቲክስ ዙሪያ በቅርበት የሚሰራው Near East Outlook ተቋም በጉዳዩ ዙሪያ ባሰፈሩት ትንታኔ አሜሪካ መራሽ ጸረ አሳድ ዘመቻ ዳግም በወታደራዊ ኃይል ተጠናክሮ መምጣቱ በግልጽ እየታየ ነው። በእርግጥ ይህ የምዕራባውያኖቹ ጸረ አሳድ አካሄድ ምን ያህል ገቢር ይሆናል? Near East Outlook የምዕራባውያኖቹን ወቅታዊ የዲፕሎማሲ ጥምረት የቅርብ ማስረጃ አድርጎ ያቀርባል። በሁለት ሀገር ሰላዩ ሰርጌይ ስክራይፓል መመረዝ ብሪታንያ ምዕራባውያንን አስተባብራ ሩሲያ ላይ ከባድ የዲፕሎማሲ ጫና ፈጥራለች። አሁን ደግሞ ፕሬዚዳንት ትራምፕና ልዩ መልእክተኛቸው በአሳድ ላይ እርምጃ ለመውሰድ የአውሮፓ ህብረት አባል ሀገራትን ድጋፍ እየጠየቁ ነው። ከዚህ አኳያ የብሪታንያ ውጭ ጉዳይ ሚኒስትር ቦሪስ ጆንሰን የሞራል፣ የታሪክና የዲፕሎማሲ አጋርነት ያሉትን አስተያየት የብራስልስ አቻዎቻቸውን በማስተባበር ለዋሽንግተን አጋርነታቸውን ለማረጋገጥ በሰርጌይ ስክራይፓል ጉዳይ የተደረገላቸውን ድጋፍ ውለታ ለመመለስ እየተሯሯጡ ነው። እርሳቸው አሳድ በቃው አሉ። በሰው ሀገር ፖለቲካ የወሳኝነት ሚናቸውን በልበ ሙሉነት ከፍ አድርገው። ካናዳ ኩቤክ ዋና መቀመጫውን ያደረገው ግሎባል ሪሰርች ሴንተር በበኩሉ ሶሪያ የሚፈራው አርማጌዲዮን ጦርነት መጨረሻው መጀመሪያ የመሆኗ ዕጣ ፋንታ አይቀሬ ነው ይላል። ዓለም አቀፉ ማህበረሰብ የአሜሪካ የጦር ጀቶች አሊያም ሚሳይሎች በሶሪያ ላይ መቼ ከባድ የተባለውን ጥቃት ሊፈጽሙ ይችላሉ የሚለውን ጉዳይ በቅርበት እየተከታተለው ነው። ዋሽንግተን እፈጽመዋለሁ ያለችው ወታደራዊ እርምጃ ብቻ ሳይሆን የሩሲያና የኢራን አጸፋ፣ የፕሬዝዳንት አሳድ ምላሽ ምን ሊሆን ይችላል የሚለውን ጥያቄ ለመተንበይ የዚያን አካባቢ ጂኦፖለቲካ በቅርበት የሚከታተሉ ምሁራንም ከሞስኮና ቴህራን ሊፈጸም ይችላል ያሉትን አጸፋ እያሰላሰሉ የሀያላኑ ግጭት የሚያመጣውን ትርፍና ኪሳራ እያሰሉ ነው። ሌሎች የዓለም አቀፍ ግንኙነት ልሂቃን ደግሞ የአሜሪካ ሩሲያ የሶሪያ ግጭት ስለሚኖረው ዓለም አቀፍ ተጽዕኖ እያወጡ እያወረዱ ነው። እነዚህን ሁሉ ሁነቶች ያናራቸው ደግሞ ከትላንት በስቲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትዊተር ያስወነጨፉት መግለጫና የጦር ጀቶቻቸው በሶሪያ አየር ክልል ሲያንዣብቡ መታየታቸው ነው። የሩሲያና ኢራን ልዩ ኃይሎች እንዲሁም ጸረ ሚሳይልና የባህር ኃይላት አጸፋ ለመውሰድ ዝግጁ መሆናቸውም ከክሬምሊንም ከቴህራንም መግለጫ ሰጥተዋል። ፕሬዝዳንት ትራምፕ እመኑኝ አሉ። አሁን 11ኛው ሰዓት ነው።
We're the greatest fighting force anywhere in the world. These gentlemen and ladies are incredible people, incredible talent.
እኛ የዓለማችን ጠንካራ ወታደራዊ ኃይል ባለቤት ነን። አሳድ ለፈጸመው አረመናዊ ድርጊት ከባድ እርምጃ ለመውሰድ ዝግጁ ነን። ጊዜውን በግልጽ አንነግራችሁም። ያን ማድረግ ግን እንችላለን። አሜሪካ ሀያል ናት። የሀገራችን አቅም ፈርጣማ ነው።
We're able to, because of the power of the United States, because of the power of our country.
ዘመናዊና ኢላማቸውን የማይስቱ ሚሳይሎቻችን ሶሪያ ላይ በገዛ ዜጎቹ የሚጫወተውን አሳድ አይቀጡ ቅጣት ለመቅጣት ዝግጁ ናቸው። ሩሲያ ይህን ለመቀበል ተዘጋጅ አሉ።
ይህ ሲኤንኤንና ቢቢሲን ጨምሮ ከሰሞኑ በምዕራባውያን ዘመን መገናኛ ብዙሃን ልዩ ትኩረት የሰጠው አንገብጋቢ ጉዳይ ነው። በምስራቆቹ በኩል ደግሞ ሌላ የጦርነት፣ ሌላ የአርማጌዲዮን ድምጸት ያዘለ የማስጠንቀቂያ መግለጫ ተሰጥቷል። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ከትላንት በስቲያ የተከበሩ ፕሬዝዳንት የሚመኩባቸውን ዘመናዊ ሚሳይሎች ከህጋዊ መንግስት ይልቅ በአሸባሪዎች ላይ ያደርጉ የሚል የትዊተር መግለጫ ሰጥተዋል። የኢራኑ ፕሬስ ቴሌቪዥን ደግሞ የሀገሪቱን መንፈሳዊ መሪ አያቶላህ አሊ ኻሚኒ የቅርብ አማካሪን ጠቅሶ እንደዘገበው የቴህራን ወታደራዊ ኃይሎች በአሳድ ላይ ሊፈጸም ይችላል ለተባለው ጥቃት አጸፋ ለመስጠት ዝግጁ እንዲሆኑ ታዝዘዋል። አሁን ዓለም በተለይ ሀያላኖቹ በሁለት ጎራ የተከፈሉ ይመስላል። ዳግማዊው ቀዝቃዛው ጦርነትም ሶሪያ ላይ መነሻ ሆኖ በፍጥነት እየተስፋፋ ነው። ባለፈው ቅዳሜ በሶሪያ መዲና ደማስቆ አቅራቢያ በምትገኘው ዱማ ከተማ ተፈጸመ የተባለው የኬሚካል ጥቃት እዚህ ላይ ገና መርማሪ ኮሚቴ ተዋቅሮ ማረጋገጫ መስጠቱ አለመታወቁ ልብ ይሏል። ለተፋፋመው የቃላት ጦርነት ወደ ወታደራዊ እርምጃ መቼና እንዴት ይጀመራል ለሚለው ጥያቄ ጥቂት የቀሩት ይመስላል። ስካይ ኒውስ በጉዳዩ ዙሪያ ባወጣው ዘገባ የአሜሪካ ዘመን አፈራሽ የጦር ጀቶች በሶሪያና በኢራቅ አዋሳኝ በሶሪያዋ ከተማ አልታንፍ አካባቢ ከፍታቸውን ዝቅ አድርገው በተደጋጋሚ ቅኝት የማድረጋቸውን ዜና አስነብቧል። በሌላ በኩል ደግሞ የብሪታንያው ዴይሊ ኤክስፕረስ በቀጠናው የሚገኘው አሜሪካ መራሹ ጥምር ጦር አውሮፕላኖች የኢራቅና የሊባኖስን አየር ክልል ተጠቅሞ በሶሪያ ከባድ ጥቃት ለመፈጸም እየተዘጋጀ ለመሆኑ መረጃ አገኘው ብሎ ጽፏል። እንዳውም በሶሪያዋ ዴር አልዞር በረሃማ ቦታዎች ቁጥራቸው በርከት ያሉ የጦር ጀቶች ሲተራመሱ ተስተውሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህን ከባድና የተጠና ያሉትን ምህረት የለሽ ወታደራዊ እርምጃ ብሪታንያና ፈረንሳይ እንደሚደግፏቸው በልበ ሙሉነት ተናግረዋል። ስካይ ኒውስ ግን የትራምፕ ድጋፋቸውን ይሰጡናል ያሉት ለንደንና ፓሪስ ሁሉም ላይሰጡ ይችላል የሚል አስተያየት አስፍሮ፣ እንደዚህ ጋዜጣ ዘገባ ከሆነ የብሪታንያዋ ጠቅላይ ሚኒስትር ቴሬዛ ሜይ ይህን መሰል ወታደራዊ እርምጃ ደግፈው ጥቃት ለመፈጸም የፓርላማ ይሁንታ ያስፈልጋቸዋል። አሁናዊው የለንደን ፓርላማ ደግሞ በሌበር ፓርቲው ጀርሚ ኮርባን ደጋፊዎች በብዛት ተይዟል። የለንደን ምክር ቤት ብሪታንያ ከአውሮፓ ህብረት ለመውጣት በምታደርገው እንቅስቃሴ በበርካታ ጉዳዮች ከጠቅላይ ሚኒስትሯ ጋር ሲጋጭ ቆይቷል። አሁንም ጠቅላይ ሚኒስትሯ ፕሬዝዳንት ትራምፕ የሩሲያን ዲፕሎማቶች በማባረራቸው ለዚያ ምላሽ የሚሆን ድጋፍ ለመስጠት ፍላጎት ቢኖራቸውም ሂደቱ ግን ቀላል እንደማይሆን ተነግሯል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ድጋፍ ግን በቀላሉ ሊያገኙ ይችላል። እንዴት? አሁናዊ የፓሪስ ፓርላማ በአፍቃሪ ማክሮን የህዝብ እንደራሴዎች የተሞላ ነው። ወጣቱ ፕሬዝዳንት ኢማኑኤል ማክሮን ደግሞ ከአሁን በፊት በሶሪያ የኬሚካል ጥቃት ከተፈጸመ ከባድ እርምጃ እንደምትወስድ ሲዝቱ ቆይተዋል። ለመሆኑ ይህ የአወዛጋቢው ፕሬዝዳንት ዶናልድ ትራምፕ በሶሪያ ላይ ለመተግበር ያሰቡት ከባድ ወታደራዊ እርምጃ ከባድ ተቃውሞ እያጋጠመው ያለው በየትኛው ጎራ ነው? ለዚህ ጥያቄ ምላሽ ለመስጠት ከትላንት በስቲያ በሊባኖስ የሩሲያ አምባሳደር አሌክሳንደር ዛስፒን የሰጡት መግለጫ በቂ ነው። አምባሳደሩ አሜሪካ በተደጋጋሚ እየዛተች ያለው ወታደራዊ እርምጃ በአሳድ ወታደራዊ ተቋማት ላይ ገቢር የምታደርግ ከሆነ ሀገሬ የዋሽንግተንን ሚሳኤሎች አየር ላይ ዶግ አመድ ለማድረግ ተዘጋጅታለች ብለዋል። ይህ የራሻው አምባሳደር ግልጽ ማስጠንቀቂያና የክሬምሊን ተደጋጋሚ መግለጫ ዓለም አቀፉን ማህበረሰብ ስጋት ውስጥ ዘፍቆታል። የዚያን ቀጠና የፖለቲካ ትርምስ ያጠኑት ጆን ዋልቦርድ አርማጌዲዮን፣ የነዳጅ ዘይትና የመካከለኛው ምስራቅ ውዝግብ ባሉት መጽሐፋቸው አስተያየት የሰጡት ይፈጸም ወይስ በቅርቡ ያሸለቡት እንግሊዛዊው እውቅ ሳይንቲስት ስቴፈን ሃውኪንግ game theory ባሉት ጽንሰ ሐሳብ ሁለቱ ጅምላ ጨራሽ ጦር መሳሪያ ባለቤቶች ዋሽንግተንና ሞስኮ ከቃላት ጦርነት ያለፈ ግልጽ ጦርነት ሳያመሩ በሞቅታ ድራማዊ ክስተት ሆኖ ያል። በሞስኮ ዓለም አቀፍ ጥናት ኢንስቲትዩት የስልጣኔዎች ትብብር ማዕከል ዳይሬክተር አምባሳደር ቤንያሚን ፖፖቭ ግን ግጭቱ አይቀሬ ነው ይላሉ። እርሳቸው ኒር ኢስት አውትሉክ ላይ ባሰፈሩት ሰፋ ያለ ትንታኔ አሜሪካኖች በኢራቅ ላይ የዛሬ 15 ዓመታት ከፈጸሙት ጥቃት የተማሩ አይመስሉም ባይ ናቸው። የአሁኑ የፕሬዝዳንት ትራምፕ የደህንነት አማካሪ ጆን ቦልተን ያን አግባብተው ቡሽ ጸረ ሳዳም ሁሴን ዘመቻን አካሄዱ። አሁንም ጆን ቦልተን ያው ጆን ቦልተን ናቸው። ያኔ ይከተሉት በነበረው የጦርነት ዲፕሎማሲ አሁንም ያምናሉ። በቅርቡ ዎል ስትሪት ጆርናል ላይ ባወጧቸው ተከታታይ የግል አስተያየቶች በሰሜን ኮሪያና ኢራን ላይ ወታደራዊ እርምጃ እንደሚያስፈልግ ጽኑ እምነት አላቸው። በሶሪያው ፕሬዝዳንት አሳድ ላይ የሚወሰደው እርምጃማ የዘገየ በሚል ይኮንኑታል። ከዚህ አኳያ አምባሳደር ፖፖቭ ትራምፕና ጦርነት ናፋቂው አማካሪያቸው ከባድ የተባለውን ዘመቻ መጀመራቸው አይቀሬ ነው ብለዋል። ግሎባል ሪሰርች ሴንተር ደግሞ የአሜሪካ መከላከያ ኤታማዦር ሹምና የፔንታጎን ማዕከላዊ ኮማንዶ ወይም ሴንትኮም የጥቃት ኢላማዎችን ማውጣቱን አስፍሯል። አሁን የቀሩት ሁለት ጥያቄዎች ናቸው። ዓለምን ወዳልታሰበ ቀውስ ሊመራት ይችላል የተባለው ጦርነት መቼ ይጀመራል? 2003 ላይ የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ጸረ ሳዳም ዘመቻቸውን ሲጀምሩ ከኛ ያልሆናችሁ ሳዳም ናችሁ ያሉትን ትራምፕ ይደግሙት ይሆን የሚለው ይህ የሀያላኑ ግብግብ በጥይት ባሩድ በቦምብ አረር ለሚሰቃዩት ሶሪያውያን ሌላ ሰቆቃ፣ ሌላ ሞትና ስደት ይዞ ይመጣል የሚል ስጋት ደቅኗል። ከትላንት ጀምሮ በሶሪያ ጉዳይ ከሀያላኑ በኩል እየተሰጠ ያለው መግለጫ ለዚያ ቀጠና ብሎም ለዓለም አቀፉ ማህበረሰብ ከባድ ስጋት ደቅኗል። በሶሪያ የሚለኮሰው የሀያላኑ ግጭት ዓለም አቀፍ ሆኖ ሶስተኛ የዓለም ጦርነት ይጀመር ይሆን የሚል ስጋትም አይሏል። ያ የሚሆን ከሆነ ደግሞ መዘዙ ከባድ ነው። ለምን? በሶሪያ ፖለቲካ እጃቸውን ያስገቡት ሀያላኑ በርካቶች የኒውክሌር ቦምብ ባለቤት ናቸው። የተባበሩት መንግስታት ድርጅትም ይህ ጉዳይ አሳስቦታል። ሀያላኑን እባካችሁ ቆም ብላችሁ አስቡ፣ ለሶሪያ ዲፕሎማሲያዊ መፍትሄ ይፈለግ እያለ ነው። አንጋፋው ዲፕሎማት በተመድ ላለፉት 49 ዓመታት ሰርተዋል። በሶሪያ የተመድ ልዩ መልእክተኛ ስቴፈን ዴሚስቱራ ከሰሞኑ እየታየ ባለው በሀያላኖቹ ወታደራዊ ፍጥጫ አሳድም ሆኑ ተቃዋሚዎች አሊያም የሶሪያ ዜጎች ተጠቃሚ አይሆኑም፣ ጦርነቱም አሸናፊ አይኖረውም በሚል አስጠንቅቀዋል።
Reduce the violence. You are not going to win this war. No one, neither Mr. Bashar Assad nor the opposition through fighting.
ሶሪያ የሶስተኛ የዓለም ጦርነት መጀመሪያ ሰበብ ትሆን ወይስ የተፈራው ስጋት ሀያላኑ ባላቸው ተመጣጣኝ ወታደራዊ አቅም የተነሳ የፎከሩትን ገቢር ሳያደርጉት ዛሬም እንደ ትላንቱ በእነርሱ የቃላት ጦርነት ሰበብ የጦር መሳሪያ ሽያጮች ቅድድም የሴራ ዲፕሎማሲ ተጠናክሮ ይቀጥል? ስለ አባት ማናየ ነው።